የገባ ሰው አለ? Share share አድርጉ እስኪ። የገባ ሰው አለ? ዛሬ አሜሪካ ከእንቅልፋችሁ አልተነሳችሁም አይደለ? እኔ ሌሊቱ ሙሉ ስሰራ አድሬ አሁን ጥይቴን ተኩሼ ልተኛ ብዬ ነው። የኢትዮጵያ ጉዳይ በደማችን ገብቶ እንቅልፍ ማሳጥቶናል። ምን እናድርግ ብላችሁ ነው? እ? ጎበዝ፣ ምን እናድርግ? እ? ማን ነው ያለው ቤት ውስጥ? እስኪ ክቡራንና ክቡራት፣ ማን አለ ቤት ውስጥ? እስኪ ገብቻለሁ መስፍን ተኩስ የምትሉኝ ሰዎች፣ እኔ እየሰማው ነው፣ ተኩስ ቀጥል የምትሉ አንዳንድ ጻፉልኝ። ደፈጣ የያዛችሁ ሰዎች እስኪ ንገሩ። Okay፣ የገባ ሰው አለ? እንደምን ከረማችሁ? እንደምን አላችሁ? እንደምን ሰነበታችሁ? የዛሬ ርዕሰ አንቀጼ ኢትዮጵያ ሕዝብ ኦሮሙማ አገር እላዩ ላይ ሲያፈርስ ምን ነው በዝምታ መረጠ የሚል ርዕስ ላይ ነው የማወራው። ማን ነው አገር እያፈረሰ ያለው? ማን ነው አገር እየገነባ ያለው የሚለውን እናነሳለን ማለት ነው። የኢትዮጵያ ሕዝብ አልነሳ አለ፣ ቀዘቀዘ። ቢጮሁ፣ ቢዋሹ፣ ቢቆርጡ፣ ቢያስቆርጡ፣ ቢገሉ፣ ቢያስገድሉ፣ ቢዋሹ፣ ቢያስዋሹ የኢትዮጵያ ሕዝብ አለ። ሱዳን ለዳቦ ብላ መንግስት ቀየረች ይላሉ። አዎ፣ ለዳቦ ተብሎ መንግስት ይቀየራል።
ለእናንተ ተብሎ ግን መንግስት አይቀየርም። ለእናንተ ስልጣን ጥማት ተብሎ መንግስት አይቀየርም። ጥላቻን ሰብካችሁ በየጎራችን በታትናችሁን በጋራ ታገሉና መንግስት ጣሉልን ስትሉ አታፍሩም እንዴ? እኔ አሁን የጀዋር group ከአማራ ጽንፈኛና ከ TPLF ጋር ጋብቻ የፈጠረው group አብይን አገር አፍራሽ ነው ብሎ ሲከስ እንዴት እንደምሳቀቅ፣ ማርሻል ብርሃኑ ጁላን ኢትዮጵያን አፍራሽ ነው፣ እኔ ነኝ ከኢትዮጵያ ኢትዮጵያ ወደቀች ብሎ ጀዋር ሲናገር ስሰማ አፍራለሁ እንደ አንድ ኦሮሞ ልጅ። አዳነች አቤቤ አገር አፈረሰች ሲል ጀዋር መሐመድ እና ጀሌዎቹ አፍራለሁ። የሱ የብሔርተኝነት ጥላቻ እንኳን ከአማራና ከኦሮሞ ጋር ተባብረን መንግስት ልንጥል በጀዋር መርቱና በሱ መካከል ኦሮሞን ማዶና ወዲህ አቋቁሞ የሚያሰዳድብ public media ሆነ እንጂ ገጀራ ይዞ የሚጨፋጨፍ ብሔርተኛ ጥላቻ ፈጥሮ ዛሬ የፍቅር አባት ሆኖ መጣ። ዶክተር አብይ ከፋፋይ፣ እነሱ ፍቅር ሰባኪ፣ ማርሻል ብርሃኑ ጁላ ዘረኛ፣ እነሱ ፍቅር ሰባኪዎች፣ አንድነት ፈላጊዎች፣ አዳነች አቤቤ ዘረኛ፣ እነሱ ፍቅር ሰባኪዎች፣ አንድነት መራጮች። የእምዬ ለአብዬ፣ የእምዬን ለአብዬ ወይስ የኢትዮጵያ ሕዝብ የዚህና አብሶ የኦሮሞ elite ኦች ትናንትና አገር እንዲጠላ የሰበከው ወጣት አንተ ኦሮሞማን ስትሰብክ ከአንተ ጋር ድቤ ሲመታ ኖሮ አሁን ከዛኛ ባቡር ተራገፉና ኢትዮጵያዊ ባቡር ላይ ተሳፈሩ ስትል ለዛ ወጣት ያለን ንቀት ነው የሚያሳየው ጀዋር። የኦሮሙማን ጉዳይ ቁጭ ያደረግነው ለጊዜው ነው። ኢትዮጵያ ኢትዮጵያዊ ብለን አብይን ካላነሳን፣ በዲፕሎማሲም ከሌሎች ጋርም ካልተባበርን ኦሮሞ አይሰማንም። እንዴት ይሰሙዋል? ትናንት አማራ ጠል ፖለቲካ ሰብከ፣ ትናንት ኢትዮጵያዊ ጠል ፖለቲካ ሰብከው ዛሬ አማራን ውደዱ፣ ዛሬ ኢትዮጵያን ውደዱ ስትለው ይሄንን ጭንቅላት ቀይሮ ኢትዮጵያን ለመውደድ ያ ትውልድ፣ አማራን ለመውደድ ያ ትውልድ 50 ዓመት ይፈጅበታል ወዳጄ። 50 ዓመት፣ 50 ዓመት አልኩ። የኢትዮጵያን ባንዲራ ለብሶ ኢትዮጵያዊ ነኝ ለማለት ትናንት ቄሮ ያልከው ወጣት አማራ ጠልና ኢትዮጵያዊ ጠል ሰብከው ዛሬ ያንተ ፖለቲካ በኦሮሞማ በኩል አልሳካል ስል ወንድምህ ጋር መወያየትና መነጋገርና ቋንቋቸውን ከምትችለው ወንድሞች ጋር አውርተ የኢትዮጵያን የኦሮሞን ፖለቲካ ማቃናት ያቃተ ከአማራ ብሔርተኛ ጋር ተናግረ መንግስት ጣሉ፣ ህዝብ ተነስ ትላለህ። ህዝብ ወዳጄ፣ ሱዳኖች ለዳቦ ብሎ ቢያምፁ የዘረኝነት ጥላቻ አላሰከራቸውም። ህዝብ ህዝብን አልተጠራጠረም። በአንድ ባንዲራ ያምናሉ፣ በአንድ ሱዳን ያምናሉ። እናንተ በአንድ ኢትዮጵያና በአንድ ሱዳን ባንዲራ እንድናምን ነው እንዴ ስትሰብኩን የኖራችሁት? ደረቴን ነፍቼ እኔ በኩራት ብናገር፣ እኔ ብናገር ስለ ኢትዮጵያዊነቴ፣ እናንተ ኢትዮጵያ ስትሉ እኔን ልቤን ያመኛል። የከፈልኩትን ዋጋ አውቃለሁ። ይህን ወጣት ከሀገሩ አውጥታችሁ ባይተዋር አታርጉት፣ ከኦሮሞ በላይ የኢትዮጵያ ባለቤት የለም ብዬ ስጮህ አንተ የነፍጠኛ፣ አንተ የዲቃላ ልጅ፣ አንተ የቄስ ልጅ ያለኝ የጀዋር ግሪሳ ዛሬ ኢትዮጵያዊ ሁኑ፣ ከኦሮሙማ ባቡሩ ውረዱና ትናንት ነፍጠኛ ሲለው አማራ ላይ ጥላቻ ሲሰብክ በነበረው ምላሱ አብይን ለመጣል ወንድሙን ለመግደል ከአማራ ጋር ጋብቻ ፈጠረ። ማን ነው ጥላቻን የሰበከው? ዶክተር አብይ እናንተ የተከላችሁትን መርዝ ነው ነቅለ ተከላ እያደረገ ያለው። ብልጽግና እናንተ የዘራችሁትን መርዝ ነው ነቅለ ተከላ እያደረገ ያለው። ብልጽግና የብሔር ፖለቲካን አፍርሶ የህብረ ብሔራዊ ኢትዮጵያ ሲመሰርት ኢትዮጵያን ለማፍረስ ቢፈልግ አብይ አህመድ national ID ላይ የብሔር ስም ያስቀምጥ ነበር። ኦሮሞ፣ አማራ ምናምን የሚል መኪና በታርጋቸው የሚቃጠሉትን ቀይሮ ሁሉንም ኢትዮጵያ ውስጥ ያሉ መኪናዎች አንድ ታርጋ አያረግም ነበር። ብሔርተኛ ቢሆን፣ ኢትዮጵያዊ ጠል ቢሆን ኖሮ። ይህንን ለምን አታዩ? ይህንን ለምን አትመለከቱም? ይህንን ለምን አይ ማይናችሁ? ማን ነው አገር አፍራሽ? ማን ነው አገር ወዳጅ? ከማርሻል ብርሃኑ ጁላ በላይ የኦሮሞ ፖለቲከኛ ውስጥ ስለ ኢትዮጵያ ሞራል የሚኖረው ኦሮሞ አለ? እነሱ በየሰፈሩ አረቄ ሲጠጡ ጫት ሲቅሙ 43 ዓመት ፈንጅ ወረዳ ላይ የቆመውን ጀግና እየሰደበ ኢትዮጵያን አብይ ሊያፈርሳት ነው ብሎ ለኦሮሞ ይነግራል። ከዛ ፍየል ጠባቂ ግሪሳ ትናንሽ ሳንቲም ለእኛ ከመንግስት እንደሚከፈልን ብልጽግና ዱዲ ከፍሎኛ አቅም እኔ ልንገርህ እስኪ ብልጽግናዎች ወጥተው ይንገሩ። ብልጽግና ዱዲ ብልጽግና እኔ ታግዬ ያመጣሁት ፓርቲ ነው። የኔ ideology ባለቤት ነኝ እኔ። ከዶክተር አብይ በላይ ኦሮሞ ኢትዮጵያዊ ነው ብዬ ሚኒሶታ ላይ ተገልዬ ዋጋ የከፈልኩበት እኔ ነኝ። ማናባቱ ኦሮሞ ዳስፖራ ነው እኔ ፊት ቆሞ ስለ ኢትዮጵያዊነት ለአማራ ሊሰብክ የሚችለው? ስለ አማራ ጋር መኖር ፍቅር ሊሰብክ የሚችለው የትኛው ፕሮፌሰር፣ የትኛው ዶክተር? ኦሮሞና አማራ አንድ ቀኝና አንድ ግራ እጅ ነው፣ ልትነጥሉት አትችሉም ብዬ ጎሮሮ እስኪሰነጠቅ 14 ዓመት እዚህ ጮኬ ጀዋር እኔ ፊት ቆሞ ኢትዮጵያዊነት ሊሰብክ ሞራል የለውም። የእሱ ግሪሳም ሞራል የለውም የለውም። ማርሻል ብርሃኑ ጁላ ለሁልሽም እንደዚህ አይነት message አለው። ለሁላችሁም አዳምጠው። ጀግና ሲናገር ውሸት እንደማያወራ ንግግሩ ያስታውቃል። ጀግና ከንግግሩ ውሸት እንደማያወራው ከልቡ ላይ ያለውን እውነታ የሚያወራ ጀግና ታውቃለህ። የፖለቲካ ጠማማነት አቅም ግደል ካለ ይገላል፣ ተኩስ ካለ ይተኩሳል፣ ሙት ካለ ይሞታል። አዳምጠው። ኦሮሞ ማርሻል ብርሃኑ ጁላን ሰድቦ ማርሻል ብርሃኑ ጁላ የኢትዮጵያ ጠላት ነው፣ ጀዋር ነው ኢትዮጵያን የሚያድነው ብሎ ጀዋር ስር ተሰልፎ ማርሻል ብርሃኑ ጁላን በኢትዮጵያዊነቱ የሚጠራጠረው ኦሮሞ ካለ እሱ ዲቃላ አያቶቻችን ያሳደገው ኦሮሞ ነው። አንድ ማሜ ማሜ የሚባል ልጅ ከፋኖ ውስጥ ኦሮሞ አለ ብሎ ኦሮምኛ ተናጋሪ አያቱ ወይ አባቱ ጅማ መጥቶ ቡና ለቀማ መጥቶ እዛ የተወለደው ልጅ ውሻ ዘሯን አትረሳም እንደሚባለው ጠፍቶ ፋኖ ውስጥ ወለጋ ውስጥ የተወለዱ፣ ባሌ የተወለዱ፣ ጅማ የተወለዱ ሚሊዮን አማራ ኦሮምኛ የሚችሉ ወጣቶች የሉም እንዴ? የሉም? እና አንድ ኦሮምኛ ተናጋሪ ፋኖ ውስጥ ከተቀመጠ ከተገኘ ኦሮሞ እዚህ አለ፣ የኦሮሞ ልጅ ፋኖ ነው ይላሉ። ትናንትና ማርሻል ብርሃኑ ጁላ ፊት ቆሞ ስለ ኢትዮጵያ ማዳን ማውራት ሞራል ያንሳቸዋል።
አዳምጥ።
ፖለቲካውንም አይቻለው፣ ውትድርናውንም አይቻለው፣ peace and security ንም አይቻለው፣ አይቻለው፣ ፓርቲም አይቻለው፣ ሁሉ ነገር አይቻለው።
ንገራቸው።
እኔ አሁን የጠገበ experience ነው ያለኝ።
ንገራቸው።
በዚህ የጠገበ experience ውስጥ አንድም ለህዝብ ብሎ የራሱን አሳልፎ የሚሰጥ አላየውም ያለ security force።
እውነትህን ነው።
አንዳንድ ቁርጠኛ እውነት የመሰለው ፖለቲከኛ ሊኖር ይችላል። ግን አብዛኛው አጭበርባሪ፣ ሌባ፣ በህዝብ ስም የሚነግድ ነው። ኢህአዴግ የነበረ አይተናል። አሁን ብልጽግና ውስጥ የነበሩ የወጡ የታሰሩ አይተናል። ቀደም ሲል የነበሩ የፖለቲካ ፓርቲዎች አይተናል። ኢህአዴግን አይተናል። ደርግ ውስጥ የነበሩ ሰዎች አይተናል። ህወሓት ውስጥ የነበሩ ሰዎች አይተናል። ውሸታም ነው ሁሉ። የምድር ፖለቲከኛ ነኝ የሚል ውሸታም ነው እውነት ለመናገር። እና ህዝብን እያጋጨ እርስ በርስ እያባላ እንትን ነው። እና በጣም ለሀገራቸው የሚያስቡ የተወሰኑ ሰዎች ሲኖሩ የእነሱን እግር መምታት፣ ማውደቅ።
ይሄ ነው résumé እናንብባ። አሁን አብይን የምትቃወሙ ፖለቲከኞች በ14 ዓመት የቀበሮ ጉድጓድ ውስጥ ቁጭ ብሎ ኢትዮጵያን ሲጠብቅ የነበረ የገዛ ወንድሞቹ ኢትዮጵያን እናፈርሳለን፣ ኦሮሚያ የምትባል አገር እንመሰርታለን ሲሉ ሲጋደል የነበረውን የገዛ ወንድሞቹን ኢትዮጵያን አታፈርሱም ብሎ የገዛ ወንድሞቹን ሲገል የኖሩትን የኦሮሞ ጀግኖች ዛሬ ምን ይላሉ? ኢትዮጵያ አፍራሽ። ተው እንጂ፣ ኢትዮጵያ አፍራሽ። እኔንም እንዳትሉኝ ኢትዮጵያ አፍራሽ። ጀዋር እኮ ነገ ይለኛል። የእሱ ግሪሳ ወጥቶ እኮ አንተ ኢትዮጵያ አፍራሽ ሊለኝ ይችላል እኮ። እንደዛ አይነት ሞራል ይኖራቸዋል እኮ። ግሪሳ አያስብም። አብዛኛው አዲስ አበባን የማያውቅ ከፍየል ቦታ ኬንያ ገብቶ ሚኒሶታ የገባ ወይ አረብ ማዳም ቤት የገባ ነው የጀዋር ተከታይ። ኢትዮጵያ ምን እንደሆነች ሊያቅ አይችልም። ጀዋር የነገረውን ነው የሚያውቀው። ትናንት ኦሮሚያ ኦሮሚያ ኢትዮጵያን ባንዲራ ሲያቃጥል የነበረ group ዛሬ ስለ ኢትዮጵያ ሲያወራ ሲያይ ያንገበግበኛል። እኔ የቆሰልኩባትን ማርሻል ብርሃኑ ጁላ 40 ዓመት ደሙን ያፈሰሰባትን የኦሮሞ ጀግኖች ሞቶ ያቆያትን አገር ያችን ባንዲራ ሲያቃጥሉ ነበር። የጎበና ልጆች እያሉ የጀዋር ግሪሳዎች። ዛሬ ህዝብ ሞኝ ነው። ትናንት የተናገረውን አያስታውስም ብሎ ነው የሚያስቡት መሰለኝ። ከማርሻል ብርሃኑ ጁላ ፊት ቆሞ ማርሻል ብርሃኑ ጁላ ኢትዮጵያን አፍራሽ፣ ኢትዮጵያ ሊያፈርስ፣ ጀዋር መሐመድ ኢትዮጵያን ሊያድን ሲታገል ኢየሱስ ቶሎ ና ብለህ መጣራት ነው ያለብህ። ዶክተር አብይም ፊት ለፊት ቆመህ ስለ ኢትዮጵያዊነት ጀዋር መስበክ፣ ሀብታሙ አያሌ መስበክ፣ አንድ ቀን ለአገርህ ውሃ ያልቀዳክ የቀበሮ ጉድጓድ ውስጥ የማትተካውን ህይወቱን የትኛው ወታደር ነው አገር ሲጠላ ያየው? የትኛው ወታደር ነው ኢትዮጵያን ሲጠላ ያየው? ትናንት ኢትዮጵያን ቢጠሉ ኖሮ የኦነግን ወታደሮች ለምን ይገሉ ነበረ? እነዚህ ወንድሞች ከነሱ ጋር ተባብሮ ኢትዮጵያን አያፈርሱም ነበረ? ኢትዮጵያ ከገዛ ወንድሞቻችን ትበልጣለች ብሎ እኮ የኦነግ አመራር የኦነግን ወታደር ሲገሉ የነበሩ እነዚህ ኢትዮጵያ ባለውለታ የኦሮሞ ልጆች ናቸው እኮ። ዛሬ እነዛ ትናንት ኢትዮጵያ እንዳትፈርስ ብሎ ዋጋ የከፈሉ የኦሮሞ ጀግኖች ኢትዮጵያን ሊያፈርሱ ነው። Tap tap አድርጉ። ቲክቶክ ምልክት እያሳየኝ ነው።
በምን ሞራል፣ በምን መለኪያ ጦርነት ጠማቂ ነው አብይ አህመድ ይሉታል? አንድ ቀን ዶክተር አብይ ጦርነት ዋጋለሁ ብሎ ተነስቶ ያውቃል? የአባቴ ቤተ መንግስት በ4 ቀን እገባለሁ ብለህ ፎክረህ ጦርነት ጀመርክ። ተኩስ አዲስ አበባ እስከምትመጣ ነው የሚጠብቀህ? ኦነግ በሰላማዊ ታገል ብሎ ከኤርትራ ስገባ ጃልመሮ በ6 ወር የኦነግን ባንዲራ ፍንፍኔ ላይ ተክላለሁ ብሎ ፎከረ። ተኩሶ እስኪመጣ እንዲጠብቀ ነው የፈለግከው? እስኪ እናንተ ጦርነት አቁሙና ዝም ብሎ ጦርነት ናፍቆኛል ብሎ ዶክተር አብይ ተኩስ። አንተ እየተኮስክ ቤተ መንግስት ልትመጣ እሱን እጁ አጣጥፎ የሚጠብቅ ይመስላል? ትናንት የኦነጎችን ኢትዮጵያን እንዳፈርሱ ብሎ ሞቶ ያዳነው አማራና ትግሬ ወይም ሌላ ብሔር አይደለም። እኛ የኢትዮጵያን የምንወድ የኦሮሞ ልጆች ነን። ይህንን credit እንወስዳለን። ወንድሞቻችንን ገለናል። ከወንድሞቻችን ጋር ተጣልተናል፣ ተገለናል። ጎበና ተብለን በማህበር በፖለቲከኞች ተገለን ሚኒሶታ ውስጥ እኔ ኦሮሞ community ውስጥ ኦሮሞ ምግብ ቤት ሄጄ ምግብ እንዳልበላ ሆኛለሁ። በማ ኢትዮጵያ ጠል የጀዋር ግሪሳዎች ዛሬ እነሱ ናቸው ስለ ኢትዮጵያ እኔ ፊት ቆሞ ሊያወሩ የሚፈልጉት። እኔና ዶክተር አብይ፣ ማርሻል ብርሃኑ ጁላ ኢትዮጵያን ልናፈርስ ነው፣ እነሱ ኢትዮጵያን ከኛ እጅ ሊያድኑ። የትኛው résumé ነው? የትኛው የስራ ልምድ ነው? በምን ሞራል ነው? እስኪ አንድ ሰው በወጣትነቴ ለአገሬ ባንዲራ ለብሼ ልዋጋ ጦር ሜዳ ሄጃለሁ ብሎ የሚጠራልኝ ፖለቲከኛ አለ እዚህ ውጭ ሀገር ያለ ዲያስፖራ ፎፌ? ለእሱ ሆፎፌ ደግሞ ልደቱ አያሌው የሚለውን ላሰማችሁ ከገዛ ምላሳችሁ። የታለ ልደቱ? ልደቱ የታለ? ቲክቶክ ምን ሆኖ ነው የተዘጋ? የታለ አቶ ልደቱ? ና አንተ ራስህ መስክርላቸው። የዳስፖራ ራሳችሁ እኮ ተሳስታችሁ ስለምትናገሩ አንዳንድ ቀን ራሳችሁ ትለፈልፋላችሁ። ስሙት።
ነበር። እስካሁን በታሪክ ካየናቸው መንግስታት ሁሉ ይሄ መንግስት ከፍተኛ የሆነ የህዝብ ድጋፍ ያለው መንግስት ነው።
ትክክል።
ቀላል የማይባል የህዝብ ድጋፍ።
እውነት ነው።
እኔ አንዳንድ ሰዎች አሁን ከዚህ ክረምት አያልፍም ይሄ መንግስት ይሉኛል።
ኧረ
እላለሁ። እንደዛ ብያለሁ። እኔ ቁርጣችሁን እወቁ ብዬ ተናግሬያለሁ። ስለተመኘን አይደለም፣ ገመናውን መጥፎነቱን ስላወራን አይደለም፣ ስለፈለግን አይደለም። በፍላጎትና በምኞት የሚሆን ነገር የለም። የጀመረውን ቤተ መንግስት ጨርሶ ይኖርበታል።
በደንብ በደንብ።
ቅድም ተናግሬ ነበር። እስካሁን በታሪክ
በደንብ በደንብ ነው የጀመረውን ቤተ መንግስትማ በደንብ ጨርሶ ነው የሚኖርበት። ለሚሊዮን ነው የሚያስረክበው ወዳጄ። አረ ሌላ ማንጣ ልደቱና ሌላኛው የትርክ ልደቱ። Tap tap አድርጉ እስኪ ቲክቶከሮች። የታል በእናታችሁ ቪዲዮ? አላወረድኩትም ያኛውን ቪዲዮ። Tap tap አድርጉ ቲክቶከሮች።
ዩቱብ ላይ ያለው፣ ዩቱብ ላይ ያለዎቹ እስኪ አሳዩኝ። አለው ድምፅ ይሰማል? ዩቱብ ላይ ያለው ቲክቶክ tap tap ስላላረጋችሁ ተዘጋኩ። ሰይዳ አማን እንዴት ነህ? ሰይዳ አማን ወንድ ነው ሴት ነህ? በሰብአ ደረጃ ሁሌ ተከታይ አለው። ድምፅ ይሰማል? ተቋረጠ እንዴ? Network poor። ምን ሆኖ ነው? እስኪ ድምፅ የለም። So እስኪ ይሄ አገር ማፍረስ ነው አገር ማልማት ነው? ይሄ አገር ማፍረስ ነው አገር ማልማት ነው? እስኪ ይሄ አገር የሚፈርሰው እንደዚህ ነው እናንተ ጋር? እ? ይኸው እስኪ።
ዛሬ አጠቃላይ በከተማችን በ10 ክፍለ ከተሞች 150 የትምህርት ፕሮጀክቶችን እንመርቃለን።
አዳም።
እነዚህ 150 የትምህርት ፕሮጀክቶች እንደዚህ አይነት 14 አዳዲስ ትምህርት ቤቶችን የያዙ፣ ነባሮቹ ላይ ደግሞ
ይሄ ለእናንተ ብልጭልጭ ነው አይደለ? ልማት አይደለም። እኔ እዚህ ዲያስፖራ ያለ የኦሮሞ ፖለቲከኞች ሁሉ ፕሮፌሰር ዶክተር የምትለውን ጨፍልቀ በአንድ መቆጫ አንድ ጀግና አዳነች አቤቤን አያክሉ። አንድ ጀግና አዳነች አቤቤ ሰብስበ ብትጨፈልቃቸው አሁን በምስጢራዊ የኦሮሞን ጉዳይ ቁጭ አድርገን አሁን ኢትዮጵያ ኢትዮጵያ የምንለው ከሌላ ብሔር ብሔረሰቦች ጋር ተባብረን አብይን ካላነሳን ከአብይ በኋላ next የሚለውን ማስፈጠር አይደለም። አብይን ለመጣል ከአማራው ጋር እንሰባሰብ ብሎ ምስጢራዊ ስብሰባ አደረጉ። ማንሰባውን ስብሰባ ኢትዮጵያ ጠል ናችሁ እናንተ። መቴ ከኢትዮጵያ ጋር ታለቃችሁ? መጀመሪያ ልንገር፣ ወይ መስጊድ ወይ ቤተክርስቲያን ቁምና የኦሮሞን ወጣት ኢትዮጵያ ጠል እንዲሆን የሰበከውን ይቅር በለኝ ፈጣሪ ብለህ እግዚአብሔርን ለምን። አብይ አህመድን ልትከስ ነው ለሱ? ኢትዮጵያ የኦሮሞ ወጣትን ኢትዮጵያዊነት አትውደድ ብሎ ሲሰብክ አይታል። ኢትዮጵያ ትፍረስ ብሎ ሲሰብክ አይታል። ኢትዮጵያ ጥላቻ ሲሰብክ አይታል። አማራ ላይ ጥላቻ ሲሰብክ አይታል። ከአማራ ጋር አትጋቡ ሲል አይታል። ከአማራ ላይ በርበሬ አትገዛ ስትል አይታል። አይታል ወይ? ያንን መጀመሪያ ውጡና እውነተኛ ተቀይራችሁ ከሆነ እንደ እባብ ተጠቅልላችሁ መርዛችሁን ምላስ ስር ይዛችሁ ለስትራቴጂካዊ የጋራ ጠላት ወንድምህን ለመግደል ነገ ከምትገዳደለው ጋር በኦሮምኛ አውርተ ከማርሻል ብርሃኑ ጋር ያልተግባባ፣ በኦሮምኛ አውርተ ከዶክተር አብይ ጋር ያልተግባባ፣ በኦሮምኛ አውርተ ከክብርት አዳነች ጋር ያልተግባባ፣ በኦሮምኛ አውርተ ከጀነራል ደንበላሽ ጋር ያልተግባባ፣ በኦሮምኛ አውርተ ከሽመልስ አብዲሳ ጋር ያልተግባባ፣ በኦሮምኛ አውርተ ከጀነራል ድሪባ ኦሮሚያ ፖሊስ ኮሚሽነር ጋር ያልተግባባ፣ በአማርኛ አውርተ ከዘመነ ካሴና ከእስክንደር ነጋና ከሀብታሙ አያሌና ከቅዳሜ ገበያ ላይ ተግባብተ ኢትዮጵያን ታድንልኛለህ? እ? የኦሮሞ ልጆች አሁን ትንሽ ተቀየሩ። ከአብይ በላይ ኢትዮጵያ ላይ ጀዋር ተቀይሮ አየ። የአማራ ጽንፈኛ ኢትዮጵያዊ የሆነ ፖለቲከኞችን አይወዱም ኦሮሞዎችን። ምክንያቱም መሸቀጫቸው እሷ ነበረች፣ ማጭበርበራቸው እሷ ነበረች። እሷን እኮ ነው ብራንዷን የቀማናቸው። የኔ ትግል እኮ ነው። ረሳችሁ እንዴ? የኦሮሞ ብሔርተኛ ነቅቶ፣ የኦሮሞ ወጣት ነቅቶ ኢትዮጵያዊ እኔ ነኝ ያለ ቀን እናንተ ሞኝ ፖለቲከኞች ናችሁ እንጂ ዘረኞች አይደላችሁም። Original ኡ ዘረኛ ከዚህ ልሙጥ ባንዲራ ስር ይወድቃል ብዬ የዛሬ 8 ዓመት ቪዲዮ አልሰራውም እኔ? እስኪ የሰማችሁ ሰው ይጻፉልኝ። እናንተ ዘረኞች አይደላችሁ፣ ሞኝ ናችሁ። ፖለቲካ ስለማትችሉ ነው። የኦሮሞ ፖለቲከኛ እቺ ባንዲራ ጎበና የመሰረታት ሀገር ናት። አቡነ ጴጥሮስ የተሰዋላት ነው። አበበ ቢቂላ በባዶ እግሩ፣ ደራርቱ ቱሉ፣ አብዲሳ አጋ፣ ጃገማ ኬሎ፣ አብቹ፣ እነዛ ዘጠኝ አድዋ ላይ ጦር የመሩ ጀነራሎች የተሰውላት ነው። የነ አሊ በርኬ፣ የነ መንግስቱ ኃይለማርያም፣ የነ ደበላ ዲንሳ፣ የነ ደምሴ ቡልቶ፣ የነ ማርሻል ብርሃኑ ጁላ 40 ዓመት የተንከራተቱባት የኔ ደም ወንድሞች ናቸው። እቺ ባንዲራ ብለህ ያነሳ ቀን original ዘረኛ ታገኛለህ። አሁን ከኦሮሞ በላይ original ዘረኛ እንደ አር የሚሸት የአማራ ብሔርተኛ አይደል እንዴ? አይደለም እንዴ? ይሄንን ስላሳጣናቸው ነው ዶክተር አብይን የሚጠሉት። ይሄን ስላሳጣናቸው ነው አዳነች አቤቤን የሚጠሉት። ይሄን ስላሳጣናቸው ነው ማርሻል ብርሃኑ ጁላን የሚጠሉት እንጂ የትኛው ማርሻል ብርሃኑ ጁላ ስለ አማራ ጥላቻ ሲሰብክ ሰምተህ ታውቃለህ? መቼ ነው አዳነች አቤቤ ስለ አማራ ስጠላ ሰብከ ስታይ? ጀዋርን ወደ ጃልመሮ ጋር ሰርተ፣ ጸጋዬ አራርሳ ጋር ሰርተ፣ አንድ ቀን ስለ ብሔር ጥላቻ፣ አንድ ቀን ስለ ኢትዮጵያ መጥፎ ነገር ያልተናገሩትን ኢትዮጵያ አፍራሽ ነው ብለህ የመጣው ያንተን mentality ስለሰረቁ ነው፣ ስለበለጡ። እኔ ይገባኛል። ጅል ኦሮሞ አሁን የሚያልነቃ፣ ሞኝ ኦሮሞ አሁን የሚያልነቃ፣ ከሆዳም ኦሮሞ ጋር ሆኖ ከቀና እኔ በህይወቴ ኦሮሞ በወንድሙ ላይ እንዲህ ቅንቅና ምቀኛ ይኖራል ብዬ በህይወቴ አስቤ አላውቅም። ኦሮሞ የዋህ ነው፣ እንኳን ለራሱ ሰው የሚያበላ ምስኪን ህዝብ ነው ብዬ ማምን ሰው ነኝ እኔ። የገዛ ወንድሙን ትናንትና ይጥፉ ያለውን አማራን ህዝብ ጥላቻ ሲሰብክ የነበረ ቡድን የገዛ ወንድሙን ለመግደል በቋንቋ አውርቶ መግባባት አቅቶ የገዳ ስርዓት አለኝ እኔ፣ ኦሮሞ የገዳ ስርዓት አለው፣ ለረጅም ዓመታት ለዘመናት ስርዓት የገነባ ህዝብ ነው ብሎ ቱሪናፋ የሚነፋው ፕሮፓጋንዲስቶች ከማርሻል ብርሃኑ ጁላ ጋር ማውራት አቅቶት ከዘመነ ጋር ተግባብቼ ኢትዮጵያን እገነባለሁ ይላል። ከደብረ ጽዮን ጋር አውርቼ ኢትዮጵያን እጠብቃለሁ ይላል። የገዳ ስርዓት ባህል መነጋገር እችላለሁ ብሎ ፕሮፓጋንዳውን የሚነፋው። የአጎት ታወር ቦሌ ተቃጠለ ተሰምቷችኋል? አቃጠላችሁ? ምንድን ነው የተቃጠለው? ምንድን ነው የተቃጠለው? የአጎቴ ታወር ምንድን ነው? ስሟት አዳነች አቤቤን ጀግናዋን።
ወደ
ሺህ ወንድ ትተካለች። እንዲህ አይነት ሴቶች ነው እኛ ያሉ ወንድ አገረዶች እንደነ ጀዋር አይነቶቹ አይደለም የኛ ኦሮሞ።
የማስፋፊያ የመመገቢያ አዳራሾች፣ ቤተ ሙከራዎች፣ ቤተ መጻሕፍት፣ የICT ክፍሎች የመሳሰሉትን የትምህርት ጥራት መጓደል ምክንያት የሆኑትን መሰረተ ልማቶች ለይተን የማሟላት ስራ የሰራንበት ነው። ይህም ብቻ ሳይሆን ትውልድ የሚቀረጸውና የሚታነጸው በአእምሮ በአካልም በመሆኑ ዛሬ እንደዚህ ልጆች ደስ ብሏቸው ቦርቀው የሚጫወቱበት፣ የአካል ብቃትን የሚያጠናክሩበትና የሚገነቡበት በርካታ የስፖርት ሜዳዎች፣ መጫወቻ ስፍራዎች፣ የምድረ ግቢ ንጽህናና ውበት መጸዳጃ ቦታዎችን ጭምር አካተን የገነባንበት ነው። እንደዚህ አይነት ፕሮጀክቶችን ለመገንባት በመንግስት በጀት ብቻ 5.2 ቢሊዮን ብር መድበን ሰርተናል።
አገር እያፈረሽ ነው።
ለትውልድ እንዲህ አይነት ትኩረት መስጠት ግዴታ ነው። ዛሬ ያልዘራነው ነገ ለማጨድ በመንግስት ቤት አይደለም።
Tap tap አድርጉ። ያው እነ ክብርት አዳነች የነቀዘ ትውልድ ለማዳን እየለፉ አይደለም፣ ያልነቀዘውን ትውልድ ኮትኩቶ እያሳደጉ ነው። እሱ ላይ ነው ደስ የሚለኝ። አዲስ generation እያፈሩ ነው። የበሰበሰው የህወሓትን ጭንቅላት ወጣት ከመቀየር አዲስ ችግኝ መትከል ይቻላል። ነቅለ ተከላ ማለት ነው። ነቅለ ተከላ። የጀዋር ግሪሳ አቋም የለውም። ትናንት ኢትዮጵያን ሲረግም ኖሮ ዛሬ ጀዋር ኢትዮጵያዊ ሲሆን ኢትዮጵያዊ ሆኖ ከሱ ጋር እኔን መምከር ይፈልጋል ስለ ኢትዮጵያዊነት። ከዘመነ ካሴ ጋር ቆሞ፣ ከሀብታሙ አያሌ ጋር ቆሞ፣ ዛሬም ምኒልክ ንጉስ ነው እያለ ዛሬ ያለውን ንጉስ የሚጠላ፣ አያቱን ምን እንደመራ እንኳን ያላየ፣ አያቴ ዛሬም ንጉስ ነው ብሎ በአያቱ የሚፎክር፣ የኔን ወንድም ግን ዛሬ እየመራ ያለውን አገር እያፈረሰ ነው ይለኛል። ከነሱ ጋር ነው ጀዋር የሚተባበረው፣ ከነሱ ጋር ነው የሚነጋገረው። ዛሬም ሚኒሊክ ንጉስ ነው፣ እኔን የሚገዛኝ ሚኒሊክ ነው። በሙታን መንፈስ መሪ የሚያምን ፖለቲከኛ ጋር እግባባለው። ከአዳነች አቤቤ ጋር አልግባባም። ከዶክተር አብይ ጋር አልግባባም። ከማርሻል ጋር አልግባባም። ዛሬም ንጉስ ሚኒሊክ ንጉስ ነው ከሚለው በሙታን መንፈስ የሚመራ፣ የሙታን መንፈስ ንጉስ የሚፈልግ፣ ጳጳሳቸው ሳይቀሩ እኮ አፄ ምኒልክ ኑልን፣ ኃይለ ሥላሴ ኑልን የሚሉ እኮ ነው ዶክተር አብይን ዛሬ የሚመራውን እየረገሙ። ለምን? ኦሮሞ ስለሆነ ብቻ። የምኒልክና አገር መምራት ሳይቀር ቀርቶ አይደለም። ሚኒሊክ እንደ አብይ አህመድ ሬንጀር ለብሶ ግንባር አልሄደም። ቤተ ክርስቲያን ውስጥ ቁጭ ብሎ ነው ጸሎት ያደረገው። ፈሬ ፈርስኪ ይሄ ደብተራ የጻፈውን ታሪክ ተውት። በአይናችን ግን ሬንጀር ለብሶ የተዋጋውን አገር ያዳነውን ወታደር እየሰደቡ በአይናቸው ያላዩትን ሙታን መንፈስ ዛሬ ምኒልክ ንጉስ ነው ይሉሃል። የሙታን ልጅ ሙታንን ይመኛሉ። ለእኔ ንጉሴ አዳነች አቤቤ ናት። ለእኔ ንጉሴ ማርሻል ብርሃኑ ጁላ ነው። ለእኔ ንጉሴ አዳነች አቤቤ ናት፣ አብይ አህመድ ነው። በሙታን መንፈስ የሚያመልክ፣ ሙታን መንፈስ አያቱ አገር ሲመራ ያላየ የአያቱ መንፈስ ኢትዮጵያን ይመራል እያለኝ ጀዋር ከነሱ ጋር እነጋገራለሁ፣ ከአብይ ጋር አልነጋገርም፣ አብይ አገር ሊያፈርስ ነው ይለኛል። ትናንትና ግን እኔ ኦሮሞ ኢትዮጵያዊ ነው፣ ይህን ህዝብ ከዋና ባለቤቱ አውርዳችሁ መንደር ውስጥ አታርመጥምጡት። የነሱ የዘሩት ጥላቻ ዛሬ ሐረርና አርሲ እያሉ የከዲር መርቱ፣ አርቲስት ከዲር መርቱ ሐረርጌ፣ የጀዋር መሐመድ አርሲ በገጀራ በገጀራ ሚዲያ ላይ ሊገዳደሉ ይሄንን ትውልድ ነው የፈጠሩብን። ይሄ ትውልድ ተነቅሎ እስከሚጠፋ ኦሮሚያም ሰላም አታገኝም፣ ኢትዮጵያም ሰላም አታገኝም። ዋና original ጽንፈኛ በኢትዮጵያ ባንዲራ ሲያጭበረብር የነበረውን ደግሞ እኛ እሱን ቀማነው፣ ኢትዮጵያ እኛ ነን ብለን ፊት ለፊት ቆመን። ትናንት እኮ እኔ እነ ጀዋርን ስታገል ኦሮሞ ኢትዮጵያን ሲመራ እንጂ የሚያምርበት ኢትዮጵያን ሲገነጥል አይደለም ብዬ ነው የታገልኳቸው። ዛሬ ኢትዮጵያን ስመራ ድብን አድርገህ ምራ ነው የምለው። ማን ነው በአባቱ ሀገር ሞተን ያቆየንላት እንጂ ዘፍነን ያቆየንላት ሀገር አይደለም። በእናንተ በጎ ፍቃድ ኢትዮጵያ አልቆየችም። እኛ ሞተንላት ነው የቆየነው። እስኪ እንደ ማርሻል ብርሃኑ 43 ዓመት እኔ አገልግያለሁ የሚል ፖለቲከኛ ይንገረኝ። 43 ዓመት አይደለም፣ አንድ ቀን ጦር ሜዳ ሄጄ ለኢትዮጵያ ልሞት ሄጄ ነበር የሚለኝ ይምጣ እስኪ። አሁን ማርሻል ብርሃኑ ጁላን አብይ አህመድን የሚተቹ ሰዎች አንድ ቀን ኢትዮጵያን ስለመወዳት አንድ ቀን ጦር ሜዳ ሄጄ ነበርኩ የሚለኝ ሰው አለ እዚህ ውስጥ? አለ አለ ወይ? የለም። ማን ነው ሞራል ኖሮት ለአብይ አህመድ ስለ ኢትዮጵያዊነት መምከር የሚችል ነው? ማን ነው ስለ ኢትዮጵያ መኖር፣ ስለ ኢትዮጵያ መፍረስ ስለ ኢትዮጵያ መኖር፣ ስለ ኢትዮጵያ መፍረስ ባንዲራ ለብሶ በመዝፈን አይደለም፣ ደም ሰጥቶ ነው።
እኔ ስለ ኢትዮጵያዊነቴ ሳወራ ኩራት ይሰማኛል። ለምን? በምችለው ያህል ደምቼላታለሁ፣ ቆስዬላታለሁ። ምድረ ደብተራና አዝማሪ ኢትዮጵያዊነት ከኔ እኩል ምላሱን አውጥቶ ሊያወራ አይችልም። ማርሻል ብርሃኑ ጁላ ያለውን አሰማችኋለሁ። ቆይ ክብርትዬ ትጨርስ። ስሙ፣ አገር እያፈረስን ነው አይደለ? ይሄ ለእናንተ ልማት አይደለም። ቲክቶክ ላይ አይታያችሁም። ዩቱብ ላይ ብትገቡ ታዩታላችሁ መሰረተ ልማቱ።
መንግስታዊ ባልሆኑ ተቋማት እንኳን መተግበር ትልቅ ተግዳሮት ገጥሞት የነበረውን 71 እጁን በጀታችንን ለዘላቂ ልማት እንደዚህ አይነት የህዝብ ጥያቄን ለመመለስና ትውልድ ላይ ኢንቨስት ለማድረግ ትውልድን ለመቅረጽ የተጠቀምንበት ነው። ይሄ ለከተማችን መሰረታዊ ለውጥ በማምጣት በኩል ትልቅ ለውጥ አምጥቷል። ስለዚህ የክፍለ ከተማው ነዋሪዎች፣ የዚህ አካባቢ ነዋሪዎች፣ በተለይም ደግሞ በልማት ተነሺነት እጅግ በጣም ከተጨናነቀ አካባቢ የመጣችሁ፣ ከፒያሳ አካባቢ፣ ከኡራኤል፣ ከአዋሬ አካባቢ እዚህ የመጣችሁ እንዳላችሁ አውቃለሁ። ከተለያዩ ቦታዎች በልማት ተነሺነት የጋራ መኖሪያ አካባቢ የገባችሁና እንዲሁም በመጠለያ አዳዲስ የቤት ባለቤት መሆን የቻላችሁ የከተማችን ነዋሪዎች ከዛ ከተጨናነቀ አየር ውስጥ ወጥቶ እንዲህ አይነት ነፋሻ ልጆች እጅግ ደስ ብሏቸው የሚጫወቱበት፣ እናንተም እንደ ልብ ማህበራዊ መስተጋብራችሁን የምታጠናክሩበት ስፍራ ማግኘታችሁ ትልቅ ለውጥ ነው ብዬ አስባለሁ። ስለዚህ ይህንን ለውጥ ማስቀጠል የምንችለው ስንተባበር ነው። ዛሬ እየመረቅንና በፊታችሁ ቆመን እነዚህ ስራዎች ተሰርተዋል ያለናቸው የትምህርት ፕሮጀክቶች በመንግስት በጀት ብቻ የተሰሩት ናቸው። በትምህርት ለትውልድ ማህበረሰቡ አስተዋጽኦ ያደረገባቸውን ደግሞ ብንጨምር ከዚህ በላይ ነው ቁጥራቸው። ከተባበርን ገና ብዙ መስራት ያለብንና የሚጠብቀንን የቤት ስራ በፍጥነት ሰርተን ማከናወን እንችላለን።
ይሄ ነው ሀገር ማፍረስ ለእናንተ። አዲስ አበባ ባጀቷ ስትሰረቅ የኖረባት ሀገር ያልተናገረ ህዝብ ዛሬ ተነስተህ አታምፅም እንዴ ይላል።
ለመተባበር ደግሞ የግዴታ ባለሀብት ገንዘብ የምታዋጡ መሆን የለባችሁም።
ህዝብ እኮ ያስባል፣ ጅል አይደለም።
በጉልበታችሁ የተሰሩትን ስራዎች በመጠበቅ የኔ ነው ብላችሁ በመንከባከብ
ለዳቦ ሲል ያመፀ ህዝብ እነዚህ ኦሮሞማ አገር ሲያፈርሱ ይላሉ።
ዓላማ ብቻ እንዲሆን በማድረግ መስተጋብራችሁን ደግሞ አጠናክራችሁ መልካም እሴትን በማዳበር ብዙ አስተዋጽኦ ማድረግ ይቻላል።
አገር የሚያፈርሱትን ኦሮሞማማ አፍርሰን ለእናንተ ዝምድና ሰጥተናል። ከእናንተ ጋር እየሰሩ ነው። ኢትዮጵያን እንበታትናለን ያሉት ከነሱ ጋር ጋብቻ ፈጥራችሁ እየሰራችሁ ነው። እኛማ ኢትዮጵያ አትፈርስም ብለን እነሱን ስንገል ኖረናል። የገዛ ወንድሞቻችንን የገዛ ወንድሞቻችንን እኛ ቆመን ኢትዮጵያን አታፈርሱም ብለን
ሲያጠፉ የሰራችሁ፣ ያስተባበራችሁ፣ የደከማችሁ በዚህ ስራ ውስጥ እንዲህ አይነት ኩራት
ወንድሞቻችን ስንገል ነው የኖርነው።
በራሴም በትውልዱም በከተማችን ነዋሪዎች ስምም በከተማ አስተዳደሩ ስምም እጅግ አድርጌ ላመሰግናችሁ እወዳለሁ። ፈጣሪ
Thank you ክብርት አዳነች። ትናንትና እኮ የገዛ ወንድሞቻችንን ኢትዮጵያን እናፈርሳለን ሲሉ አታፈርሱም፣ ኢትዮጵያ ሀገራችን ናት፣ እኛ ቆመን እናንተ ኢትዮጵያን አታፈርሱም ብለናቸዋል። እነሱ ጋር እኮ ጋብቻ ፈጥራችኋል። ዛሬ ኢትዮጵያን እናፈርሳለን ብለው ትውልድን ጥላቻ ሲሰብኩ ከነበሩ ጋር እኮ ቁርኝነት ፈጥራችኋል እኮ። ዘረኞች ጋብቻ ፈጥራችሁ ኢትዮጵያኖችን እየታገላችሁ እኮ ነው። የአማራ ዘረኛ፣ የትግሬ ዘረኛ፣ የኦሮሞ ዘረኛ ጋብቻ ፈጥራችሁ original ኢትዮጵያኖችን እየታገላችሁ እኮ ነው። ከማርሻል ብርሃኑ ጁላ በላይ original ኢትዮጵያዊ አለ? ከኮሎኔል አብይ አህመድ በላይ original ኢትዮጵያዊ አለ? ንገረኝ እስኪ። ኢትዮጵያን እናፈርሳለን ብላችሁ በሙሉ አፋችሁ ስትናገሩ የነበራችሁ ቡድኖች ዛሬ በምን ሞራል ነው አብይ አህመድ ኢትዮጵያ አፍራሽ፣ ጀዋር መሐመድ ከዘመነ ካሴ ጋር ቆሞ ኢትዮጵያን ከአብይ አህመድ ከ TPLF ጋር ቆሞ ኢትዮጵያን ከአብይ አህመድ የሚያድኑት በምን ሞራል? የኢትዮጵያ ሕዝብ እንዴት የኦሮሙማ አገር ላው ላይ ኦሮሙማ original ኡማ እናንተ ጋር ነው ያለው። ኢትዮጵያ ጠሉ ትውልድን ኢትዮጵያ እንዲጠላ ያደረገው ኢትዮጵያን ባንዲራ ሲያቃጥል የነበረው ግሪሳ ይዞ እናንተ ጋር ጋብቻ ፈጥሯል። እኛማ original ስለ ኢትዮጵያዊነት የቆሰልን የደማነን። ኢትዮጵያዊነት ማንም አይሰጠንም፣ ማንም አይወስድብንም። እኛ ሞተን እንጂ ዘፍነን አይደለም ኢትዮጵያን የምናውቃት። ያ original የኦሮሞ ማህበረሰብ እጅ ነች ኢትዮጵያ ያለችው። ዘረኛን በሽመል አንጠብጥበን አንድ ጎራ አሰልፈናቸዋል።
አባታችሁ TPLF ነው። ታላቁ አባታችሁ ሻዕቢያ ነው። ከዛ አጀንዳ ወስዳችሁ ኢትዮጵያን ለማፍረስ ብትጋጋጡ አታፈርሱም። ህዝብን በድሮን ማን ተኩስ አለ? እየተኮስክ በድሮን ታዲያ መሳሪያ ሊመርጥልህ ነው? መሳሪያ ልምረጥልህ? አተኩስ፣ ድሮን ይመታኛል ካልክ እጅህን አጣጥፈህ ቁጭ። ከተኮስክ ድሮን አይደለም ሌላም ካለ ትደበደባለህ። ኦነግን እኮ ስንደበድብ ነው የኖርነው እድሜ ልካችን ነው የገዛ ወንድሞቻችን ኢትዮጵያን አታፈርሱም ብለን። ቀላል ትቀጠቀጣለህ እንዴ? መቼ ተጠቀምን ድሮን? መቼ ታንኩን፣ መድፉን፣ ሚጉን ተጠቀምን? ጠንከር ያልክ ከዚህ በላይ ነው የምትቀጠቀጠው። መርጠን አይደለም ኢትዮጵያን የምናድነው። ኢትዮጵያን ለማፍረስ የመጣ ወንድማችንን ስንገል ነው የኖርነው። ወንድሞቻችንን። አንተ የተለየ ነህ እንዴ? ተኩሰህ መሳሪያ ይዘህ ህዝብ ትላለህ እንዴ? ህዝብማ ሰላም እፈልጋለሁ እያለ ነው። ህዝብ ውስጥ ተደብቀው ነው ለስልጣን የምትንጣጣው። ካባችሁ ህዝብ ነው። ህዝብ ለምን አይነሳም? ሱዳን ለዳቦ ሲል ነው። እናንተ አይነት ዘረኞች ከኋላ እያላችሁ ነው እንዴ ኢትዮጵያን የሚወዱትን አውርዶ እናንተ ኑና ኢትዮጵያን አፍርሱ ብሎ ከእናንተ ጋር የሚነሳው? ሞኝ ነው እንዴ ህዝብ? ለመለመን እንኳን ሀገር ያስፈልጋል። እናንተ ስትመጡ አገር ለማፍረስ እንጂ አገር ለማቆም አይደለም። ይህንን ህዝብ ያውቃል። ለመራብ እንኳን አገር ያስፈልጋል። ለመጠማት አገር ያስፈልጋል። ውስጡ ለመሞት አገር ያስፈልጋል። ለመታሰር አገር ያስፈልጋል። ህዝብ ከእናንተ በላይ ያውቃችኋል። ማን ነው ከኋላ? ራስ መንገድ ትዘጋለህ፣ ኑሮ እንዲወደድ ታረጋለህ። ኑሮ ተወደደ ብለህ በሱ መንገድ ስትዘጋ ኑሮ እንዲወደድ ስታረግ ህዝብ እኮ ይገባዋል። በአብይ ምክንያት ነው ኑሮ የወደደው። አብይ እየሰራ አይደለም ቀን ከሌሊት ብሎ ተኝቶ የሚመጣ መሪ ነው ብሎ ነው። ስማ፣ አብይ ቤኑና ነው ያለው ወዳጄ፣ አይሰማችሁም። እናንተ አውሩ፣ እናንተ አውሩ፣ እሱ ቤኑና ነው ያለው። ይኸው መቼ ይሰማችኋል ሰውየው? ደስ የሚለኝ ጆሮውን በጥጥ ወጥፎ ነው የሚሰራው ነው ወንድሜ። እዚህ ዩቱብ ላይ
መልካም። በ2017 የበጀት ዓመት ሳምንት የዚህ ዓመት የስራ ክንውናችን እውነተኛ
አይሰማችሁም። ዶክተር አብይ ማለት ጣናን ጣናን አይታችኋል? አባይን እንዴት እንደወጣች ጣናነሽ አባይን እንዴት ወጣ ወደ ባህር ዳር እንዳቀናች። ዶክተር አብይ የገጠመውን ፈተና እንደ ጣናነሽ ነው የሚወጣው። እንደ ጣናነሽ ልክ እንደ እሷ ነው በትዕግስት። እሷ አሁን አትናገርም። ሰው ሲንጫጫ ዝም ብላ እንደምንም ብላ ሽፌሩን ደበደብ አድርጎ ሰው ይጮሃል፣ ምን ይላል? ሽፌሩ ጥበብ እየተጠቀመ እያረገ የአባይን በረሃ አውጥቶ ወደ ባህር ዳር እየወሰዳት ነው። ዶክተር አብይ ማለት የጣናነሽ ጉዞ ነው። የገጠመውን ፈተና እየጮኸ ሳይሆን ዝም ብሎ የሚያልፍ ሰው ነው። በዚህ ነው የምወደው። ኦሮሞነት ልክ ለእኔ አብይ አህመድና ማርሻል ብርሃኑ ጁላ፣ አዳነች አቤቤ፣ ጀነራል ደንበላሽ በቃ አሁን ያሉ እነሱ ናቸው ኦሮሞዎች ለእኔ። እንደ ጀዋር አይነት ኮልኮሌ ፍየል ጠባቂ አይደለም። ደጋፊዎቹ ፍየል ጠባቂ፣ እሱ ፍየል ጠባቂ፣ ሙጤ የሚወድ ሰሌቡላ በየቦታ አራርቆ የሚወልድ ሀገር ሊያድን ይመጣል። አንድ ምስት እንኳን ይዞ ልጆቹን ያላሳደገ። ሀገር መምራት ከራስ ነው የሚጀምረው። ኮልኮሌ ኦሮሞ ናቸው ዶክተር አብይን የሚጠሉት። ጥንብ ዘረኞች ናቸው ዶክተር አብይን የሚጠሉት። Mind ኣቸው ምቀኛ የሆነ ኦሮሞ ውስጥ ያደጉ አፋን ኦሮሞ የሚችሉ ናቸው። አያቶቻችን የበደሉን የማንም ልጅ ለቃቅሞ ያኔ አሳደጉ። ዛሬ ውስጣችን ሆነው በአፋን የገዛ ወንድማቸውን ለመክሰስ የሚጠሉትን አማርኛ መናገር ጀመሩ። የጠሉትን አማርኛ ለትውልዱ አማርኛ እንዳትናገሩ ብሎ ሲሰብኩ የነበሩትን የገዛ ወንድማቸውን በውሸት ለመክሰስ፣ ወንድማቸው ቢሆንማ ወጥቶ አይከሱትም። ቢላቸው እንኳን ወጥቶ አይከሱትም። ኦሮሞ ባህል ውስጥ እንደዚህ የለም። የኦሮሞ እሴት አይደለም። ሰው በምስጢር የነገረህን እዛው መክረ እዛው ገስጸ ታልፋለህ እንጂ አለኝ ብሎ እንደ አረቄ ቤት መሸጣ ሴተኛ አዳሪ ኦሮሞ ወጥቶ አይናገርም። እነዚህ የኦሮሞ ስነ ልቦና የሌላቸው ኦሮምኛ የሚችሉ የጉድፈቻ ልጆቻችን ናቸው። እነሱ ናቸው የከዱን። ክደውን እኮ ነው፣ ክደውን። የሚጠሉትን አማርኛ አብይ አማራን ይጠላል ይላሉ። አብይ አማራን ቢጠላ አማራን አያገባም። እንደናንተ ኦሮሞ ያገባ ነበረ እየፈለገ ከበሻሻ ነበረ የሚያገባው። ዝና ታያቸውን አግብቶ በክብር አብሯት አይኖርም ነበር። እንደናንተ አማራን ቢጠላ የራሳችሁን ጥላቻ ለአብይ አህመድ ልትሰጡ ትፈልጋላችሁ። እኔ አሁን አማራን እጠላለሁ እጠላለሁ። እኔ አማራን እናንተን የታገልኩት እኮ አማራ ይጥፋ ይውጣ ይገደል ብላችሁ ስጮው እኮ ሚኒሶታ ውስጥ እኮ የጀዋር ግሪሳ በመኪና ሊገለኝ ነበር። እኔ ነኝ አማራን የምጠላው? ጀዋር አማራን የሚወደው? ዶክተር አብይ አማራን እየጠላ እኔ አብይን ደገፍኩት። ዶክተር አብይ ኢትዮጵያን እያፈረሰ እኔ ዶክተር አብይን ደገፍኩት አይደል? ዶክተር አብይ ኢትዮጵያ ይጠለው ነው። እኔ ዶክተር አብይ ኢትዮጵያን እየጠላ እያየሁት እየሰማሁት ዶክተር አብይን ደገፍኩ። ጀዋር ኢትዮጵያን አብይ ኢትዮጵያን ስለጠላ ቢጠላላቸውማ አብረው ይሰሩ ነበር። አማራን ቢጠላ እግሩን ያጥቡት ነበር። ልንገርህ፣ የሚፈልጉት እሱን አይደል እንዴ? ኢትዮጵያን እንዲጠላላቸው አማራን እንዲጠላላቸው አይደል እንዴ የጠመዱት? እነሱ የሚፈልጉትን ስላልሆነላቸው አይደል እንዴ? አዲስ አበባን የኦሮሞ ለምን አትልም አይደል እንዴ ጥላቸው? የኦሮሞን በቃ ሁሉን ነገር የኦሮሞ በል ታግለን ያመጣ ነው አይደል እንዴ ጥላቸው? No፣ ተቻችለን ነው የምንኖረው፣ ተነጋግረን ነው የምንኖረው። ዶክተር አብይ የብሔርተኝነት እንዲንሰራራ ቢፈልግ ፋይዳ ID ላይ ብሔር አያስቀምጥም ነበር። በህግ መቀየር የማይችለውን በ system ቀየረ። ታርጋ እየቀየረ ነው። ብሔርተኝነትን ቀስ እያለ ብጥርቅ ብሎ እንዳይፈነዳ ቱስ እያለ እያስተነፈሰ ነው። የተነፋ ስለሆነ ሲበጠስ ብጥርቅ ብሎ ከእጁ እንዳይበተን ቀስ ብሎ እያስተነፈሰ ማስተንፈሱን እያየን ነው የምንደግፈው እኛ በተግባር። አንድ ብሔርተኝነት እንዲያቀነቅን የሚፈልግ ሰው የመኪና ታርጋ ኢትዮጵያዊ ብሎ ይቀይራል? ፋይዳ ID ላይ ብሔርን አይጠቅስም ነበር? ክልል አንዴ ላፍርስ ቢል፣ ብሔርተኝነትን አንዴ ላፍርስ ቢል የነ ጀዋር ትግል ምን ነበረ? ብልጽግናን ለምን ታቋቁማለህ? የብሔር ፓርቲ አጥፍተህ ብለውት አይደል እንዴ? የብሔር ፖለቲካ ተወጥሯል፣ ይዞ ሊጠፋ ነው፣ መርገብ አለበት። ኢትዮጵያዊነትን መኮሰስ የለበትም፣ ብሔር ብሔረሰቦችን መኮሰስ የለባቸውም። ሁለቱም ማጣጣም ስላለብን ህብረ ብሔራዊ ከብሔር ነፃ የሆነ ፖለቲካ ፓርቲን መስርት ስላቸው አይደለ እንዴ አማራ ሊያረገን ነው ብሎ የዘመቱበት? ዛሬ እነሱ የአማራ ወዳጅ የሆኑት አብይ አማራን ይጠላል አብይ የሚሉት አማራን ቢጠላላቸውማ እግሩን ነበር የሚስሙት። እግሩን እንዴ ዘፈን ያዘፍኑለት ነበር። Goota keenya ይሉት ነበር። ቢጠላላቸው እነሱ እንደሚፈልጉት እነሱ እንደሚሉት ቢሆንላቸው ኖሮ ስላልሆነላቸው እኮ ነው እንዲህ ብለን አማራን እናጣላው። አማራ ከጠላው የሚያግዘው ስለሌለ ብቻውን ይቀራል። ከዛ ጧ አድርገን እንወጣለን። አማራ ካሁን በኋላ አዲስ አበባ ኦሮሞ እያለ ምኒልክ ቤተ መንግስት የሚገባ ሌላ ብሔር የለም ብሎ እኮ በዝግ በር የሚጫወቱ ጅሎች ናቸው እኮ። ኦሮሞ ለሚታገለው ነገር ድብቅ አያወራም። የሚፈልገውን አማራውም፣ ትግሬውም፣ ወላይታውም፣ አፋሩም ሁሉም እየሰማ ተነጋግሮ መብቱን ይጠይቃል እንጂ ደብቆ እንደ ሕፃን ፖለቲካ አይታገልም። ትንሽ ህዝብ አይደለም። እንደዛ እኮ ነው የሚሉት። እንደዛ እኮ ነው የሚያስቡት። አሁን የጀዋር ግሪሳ፣ ጀዋር ኢትዮጵያ የሆነው መስፍን ኢትዮጵያ አፍራሽ ነው ሲለኝ ሞራል አለው? መስፍን የአማራ ጠላት ነው፣ የኢትዮጵያ ጠላት ስትለኝ ሞራል አለክ? በምን? ዶክተር አብይ ኢትዮጵያን ብጠላ እኔ አንድ ቀን አጠገቡ አልቆምም። ማርሻል ብርሃኑ ጁላ ኢትዮጵያን ብጠላ፣ ሌላ ብሔር ብጠላ አንድ ቀን አጠገባቸው አልቆምም። 1000 ዓመት አንሆንም። አንድ እንጀራ ነው የምበላው። ከነሱ አንድ ነገር አግኝቼ አላውቅም። እኔ አገሬን ስለምወድ ሁሉም ብሔር ብሔረሰቦች ያቺ ድሮ በአበባ ሳስተምራት የነበረ የተከባበርንባት ኢትዮጵያ ነው የምፈልገው። ኦሮሞነቴን ሳትንቅ ኢትዮጵያዊ ሆኜ በኩራት የምኖርባትን እሷን ነው እየገነቡልኝ ያሉት። እሷን ነው እየሰሩ ያሉት። ሁሉም እኩል የሚቆምባትን ኢትዮጵያ ነው። የኦሮሞ ክብር እሱ ነው። ዋርካ ህዝብ ለሁሉም ጥላ እንጂ የሚሆነው ዝቅም አይልም ከፍም አይልም። እሱን ነውና አብይ እየገነቡ ያሉት። ቤኑናን አሳያቸው ዶክተር ጠላት ይናደድ።
ጥፋት ለኢትዮጵያ ማንሰራራት መሰረት የሚጥል እንዲሆን በሚል ካቢኔው የዓመቱን እቅድ ተወያይቶ የሀሳብ ጥራት ይዞ በጋራ ርብርብ ማካሄዱ ይታወሳል።
ቤኑና መተሐራ ይዞ ሄደ።
የዘንድሮ
ካቢኔዎቹን በሸነና እያለ ነው። ይመችህ አቦ። ወረኛ አውራ ቅናት አንቃጥሏቸው ነው።
ላቅ ያለ ውጤት ማስመዝገብ
ሲያኩ ይኖራታል። አለቀ። ቤኑና ነው ያለው። ደግነቱ እነሱ ይጮዋሉ፣ እሱ ይሰራል።
እንደምታውቁት ተጠናቋል። በርካታ የመንገድ ፕሮጀክት
ወደቀ፣ አለቀለት፣ ሞተ፣ የለም፣ በቃው፣ የለም ካሁን በኋላ ይላሉ። ሰውየው ያሰበውን የተናገረውን ይሄ ደንባራ የብሔር ፖለቲከኛ የሚነግረውን እየነገረ ኢትዮጵያዊነት እየገነባ ነው። ምክንያቱም የብሔር ፖለቲከኛ የምርቃና ፖለቲካ ነው፣ ስሜታዊ ነው። የሆነ ነገር ንገረው ያጨበጭብልሃል። አንተ ወደ ሌላ ሂድ፣ ጭብጨባ እስከሚያልቅ ሌላ እስከምሰ ስድብ ይፈልግ ስጠው፣ ስድብ አጀንዳ እሷን እስከሚጨረሰ እሱ ይሄዳል። እንዲህ እያደረገ ነው እየሄደ ያለው። እንደኔ የገባው ሰው የአብይ ዶክተር አብይ እንደኔ የተረዳው ሰው አገሩን የሚወድ ኢትዮጵያዊነትን የሚወድ ሰው ከዶክተር አብይ አይለይም። ጅልና ጅላጅል ጅላንፎ የብሔርተኝነት በሽታ እግር ውስጥና ጭንቅላት ውስጥ የገባ ቫይረስ ከጀዋር ጎን ይቆማል። ከጀዋርና ከዘመነ ካሴ ከሀብታሙ ጎን ይቆማል። ከነ ልደቱ ከነ ምናምን ከነ ደብረ ጽዮን ጎን ይቆማል። ከሻዕቢያ ጋር ይሰለፋል። ዶክተር አብይ ኢትዮጵያዊነትን ሊገነባ ባይሆን ኖሮ ሻዕቢያ አይጣላውም። የኢትዮጵያ መብት ባይጠየቅ ከሻዕቢያ ጋር አይጣላም። ዶክተር አብይ በምኑ በግል ቂሙ ነው። ፈረስና ቀለበት የሰጠው እኮ ኢሱ ስንደመር አሰብ እንካፈላለን አለው። የጀግና ፈረስ ሲሰጠው ያኔ ጆሮ አልሰማም ነበረ ኢሳያስ አፈወርቂ። አሁን ፈረሳችንና ወርቃችንን ይመልስ። ፈረሳችንና ወርቃችንን ገና ሚሌኒየም አዳራሽ ሰው በምርቃና ሲጨበጭብ እኮ እሱ የዛለት ነው። ስንደመር አሰብ እንፈልገ እንካፈላለን አለ። ከዛ በዛ ውጪ አዛውንታም አንድ ወለንጭቲን የምታክል ሀገር ለምን ይለማመጥ ነበረ ዶክተር አብይ? ወለንጭቲን የሚመራ የወለንጭቲ ሊቀመንበር ወለንጭቲን እኮ ነው የምታክለው ኤርትራ። ወለንጭቲን የምታክል 3 ሚሊዮን ክብርት አዳነች አቤቤ እኮ የኤርትራን ሁለት እጅ እኮ ነው የምትመራው። ለዛውም ኤርትራኖችም ሳይቆጠሩ አዲስ አበባ የሚኖሩ ከ1 ሚሊዮን ኤርትራኖች በላይ እየሰረቁም እየዘረፉም እየሸረመጡም እንደ ኢትዮጵያ የዋህ ህዝብ አለ እንዴ? መሪያቸው እየሰደበ፣ መሪያቸው ሀገራችንን እያፈረሰ ኤርትራኖችን አዲስ አበባ ውስጥ ከኛ በላይ እናኖሯቸዋል። እየሸረመጡ፣ እየሰረቁ፣ እየዘረፉ፣ ወንጀል እየሰሩ። ክብርት አዳነች አቤቤ ከኢሳያስ አፈወርቂ በላይ እጥፍ ህዝብ ነው የምትመራው። የአዲስ አበባ ህዝብ አሁን ወደ 7 ሚሊዮን ህዝብ ደርሷል። ኢሳያስ አፈወርቂ 3 ሚሊዮን ውስጡ አሁን 2 ሚሊዮን ኤርትራ ውስጥ የለም እንዴ? ክብርት አዳነች አቤቤ ነች እኮ ፕሬዚዳንት፣ የኤርትራን ሁለት ሀገር የምትመራው። ሳራ ታደሰ ኤርትራዊ ነሽ? ደም ስርሽን ነካው። ጫታም አረቄ እንዳትለኝ እንጂ እኔ ጫትማ በጣም ነው የምወደው። ጫት ብቅም ምርቃና ጀዋር እየመረቀን አይደል የሚቃዥባችሁ? የሚቅም ሰው የዋህ ነው፣ ተንኮለኛ አይደለም። ጀዋር ግን የሚቅመው መቃብር ላይ ያለ ጫት ነው እንጂ የሐረርጌ ህዝብ እኮ የዋህ፣ ተንኮል የማያውቅ ምስኪን ህዝብ እኮ ነው። ምስኪን ህዝብ፣ ከኦሮሞ ህዝብ የዋህ፣ ፊት ለፊት ተናግሮ ቂም የማያዝ፣ ተንኮል የማያውቅ የሐረርጌ ህዝብ ነው። እግዚአብሔር ምንም የማያውቅ። አሁን እናንተ ጦርነት ዶክተር አብይ አይተኩስም። ስትተኩሱ ያኔ እናያለን። አሁን ጦርነት የምታወሩ እናታችሁ አብይ አህመድ ሊዋጋ ነው። አንድ ቀን ስለ ጦርነት ተናግሮ አያውቅም። እናንተ ናችሁ ጦርነት የምትሰብኩት። ሂዱ ተዋጉ፣ ሂዱ ጀምሩ። የጀመራችሁን ቀን ያኔ እናየዋለን አብረን ነው። አሁን ዶክተር አብይ ስለ ጦርነት አውርቶ ያውቃል? አውርቶ ያውቃል? ተናግሮ ያውቃል? ራሳችሁ ታቅራራላችሁ። ስትቀጠቀጡ ራሳችሁ ታለቅሳላችሁ። ፋኖች ራሳቸው ጀምሮ በ4 ቀን አባታችን ቤተ መንግስት እንገባለን ብሎ ጦርነት ጀምሮ በ15 ቀን ሱሪ ያስፈታለሁ ብሎ አማራ ክልል የገባው የብርሃኑ ጁላ ጦር 2 ዓመት ሞላው ይላሉ። ሽፍታ ድሮስ ሊጠፋ ነው። ሽፍታም መቼም አሜሪካ አሉ እኮ በየቀኑ shoot የሚያደርጉ ማአት በየቦታው እብዶች። እብድ የመከላከልና ጦርነት እኮ ይለያያል። እብዶችን እኮ ከየቦታው ነገም ተነጎዳም ሽፍቶች አሉ። በኃይለሥላሴ ጊዜ ነበሩ። እንደ አሁኑ ሌቦች አይደሉም እንጂ የዛ ዘመን ሽፍቶች አረቄ እየጠጡ በየሰፈሩ ጥይት አይተኩሱም፣ ሰው አይገሉም፣ አይዘርፉም እንጂ ነበሩ ሽፍቶች በየወቅቱ። ጦርነት የምታወሩት እናንተ ጦርነቱንም የምትከለክሉት ራሳችሁ። አንድ ቀን ዶክተር አብይ መንግስት ስለ ጦርነት ከእከሌ ጋር እዋጋለሁ ብሎ ያውቃል? ከኤርትራ ጋር ጦርነት ሊጀምር ነው፣ ጀምር ነው እንዴ ስለታችሁ? አይጀምርም። ኤርትራን ደፍራ አትጀምርም። ዶክተር አብይም ኤርትራ ላይ አይተኩስም። ኤርትራ ከጀመረች እንደ እነ ስዩም መስፍን ኢሳያስም እንደሚሸኝ ያውቀዋል፣ ያውቀዋል። እዚያ አይጀምርም። እናንተኑ ጥይት እየላከ እዚሁ እርስ በራስ ያበጣብጠን እንጂ ኤርትራ ደፍራ ፊት ለፊት ኢትዮጵያ መንግስት ላይ ጥይት አትተኩስም። ታውቀዋለች መጨረሻ መቃብሯ። አሁን ገና ለገና ተቅማጧ እየመጣ ነው። እንኳን ራሷ ጦርነት ልትጀምር፣ እኛ ደግሞ ጦርነት አንጀምርም። ሽምግልና ወደ ትግራይ ሽምግልና እንልካለን እኛ። ድሮም ከበፊትም እኮ ሽምግልና እናቶች ጡት ለምነው ያኔ ጡቱን ቢሰቡ እነ ስዩም መስፍን ዛሬ በሕይወት ይኖሩ ነበረ። እና አቦይ ስብሐት ያ ሁሉ ጀግና፣ ያ ሁሉ የህወሓት አዛውንቶች ያልቁ ነበረ። ያኔ ጡቱን እሺ ቢሉ ኖሮ አሁንም በጡት እየለመኑ ነው። አሁንም ቄሶች እየለመኑ ነው። መጨረሻ ከተኮስክ ግን ትሸኛለህ ወደ ዘመዶች። በኢትዮጵያ አንደራደርም። እኔም ሬንጀሬን ለብሼ እገባለሁ። ታሾፋለህ እንዴ?
ያኔ እኮ በወያኔ ስትተኩስ እኔ ሙሉን አዲስ አበባ ነው ያሳለፍኩት። አዲስ አበባ ያለው ዲያስፖራ ሻንጣውን እየያዘ ላጥ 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 ሲል እኔ እኮ ከዚህ ነው ወደ ኢትዮጵያ የሄድኩት። ከዚህ እዛ ሞታለሁ ከአብቹ ጋር ብዬ። አሁን ኢትዮጵያ ውስጥ ለመከላከያ የሚያመች ውጊያ አልተጀመረም። ሽፍታ ነው እያባረረ ያለው መከላከያ። ሽፍታ ለመከላከያ ይሄ ራስ ምታት ነው። ውጊያማ ብትጀምሩ ፊት ለፊት አቤት አቤት አትጀምሩም። እሱ አቅሙም የለም፣ ኤርትራም አትደፍርም። እንዱ ሰላም ታሳጡናላችሁ፣ ህዝቡን ታስርባላችሁ፣ ዋጋ ታስከፍላል። ህዝብ ደግሞ ነቅቷል። ማን ነው የዚህ አገር ጠላት? ዶክተር አብይ ናቸው። ዶክተር አብይን የሚቃወሙ ሰዎች ናቸው የሚለውን ኦሮሞም ገብቶታል፣ አማራም ገብቶታል፣ ትግሬውም ገብቶታል። አሁን ማን ነው ኢትዮጵያ ለመለወጥ የሚሰራ፣ ማን ነው ኢትዮጵያን ለማፍረስ የሚታገለው የሚለውን አማራም ገብቶታል፣ ትግሬውም ገብቶታል። አማራን ለማፍጣት ያችን ጀልባ ከዛ ጭኖ ስንት ሚሊዮን አውጥቶ ጣና ድረስ አይወስድም ዶክተር አብይ። አማራን ቢጠላ ምን ሊያደርግ? ፋሲልን አያድሰውም ነበረ። የምጠላውን ህዝብ፣ የማትፈልገውን ህዝብ ልማት ታለማለት አለ እንዴ? ወያኔ 27 ዓመት ያላለማለትን በ7 ዓመት እኮ ነው አማራ ክልል ያለማው። ጎንደር ህዝብ አይመሰክርም? የፈረሰችዋን ከተማ እንደ አዲስ መልሶ የገነባው አማራን ቢጠላ ነው? ጎርጎራ መናፈሻ ይሰራ ነበር እንደ አማራን ቢጠላ? ጣና አሁን እየተሰቃየች አባይ በረሃን አቋርጣ ወደ ጎጃም የገባችው አማራን ቢጠላ ነው? አማራ ጠሎቹ ናቸው። አብይ አማራን ይጠላል ይላሉ። አማራን ህዝብ እንደ ጅል ይቆጥራሉ። አይ ጅሎችም አሉ አለ ጅሎች አሉ። የፖለቲካ ድራማ ትናንትና የማያምኗቸውን ጀዋር ለምን አይታሰርም፣ ጀዋር ለምን አይገደልም ሲሉት የነበሩ ሰዎች ዛሬ አብይን ጠላት አድርገው ጀዋር አብይ ላይ መሰከረ ሲሉ ኢየሱስ ሆይ አንተ ቶሎ አትመጣም ወይ ብለህ ትጠይቃለህ። ዛሬ ጀዋር ለአማራ ህዝብ ምስክርነት ቋሚ፣ አማራ ጠሎቹ ለአማራ ተቆርቋሪ፣ አማራ አፍቃሪዎቹ የአማራ ጠላት ሆንን፣ ከኔ ጭምር ማለት ነው። የአማራ ህዝብ ይሄናል ድንቁርና ተከናንቦበታል። እንደ እንደናንተ ዲያስፖራ ያለው ለሆዱ ሲል ሰላም ቢያድር፣ አማራ ሰላም ቢያድር መሳይ መኮንን የሚበላው አያገኝም። ሀብታሙ አያሌ የሚበላው አያገኝም። አበበ በለው የሚበላው አያገኝም። ደረጀ ሀብተወልድ የሚበላው አያገኝም። መዓቶቹ የእንጀራ ገመዱ ይበጠሳል። አማራ መሞቱ ለእናንተ እንጀራ እንጂ አሳዝኗችሁ ነው። አንተዋወቅም፣ አንተዋወቅም። እሳት እንዲለኮስ ሰላም እንዲያገኝ የምትፈልጉት በረጣ የምታገኙትን ዶላር ቁጭ ብላችሁ ስለምትበሏል። ይሄ ቡድን እኮ ደግሞ አማራ የለም ብሎ ሲታገሉ የነበሩ ናቸው። Background ኣቸውን check አርጉ። አማራ የለም እኔ በቋንቋ እንዳጠራኝ ሲሉ የነበሩ ሰዎች፣ እኔ በቋንቋ ራሴን አልጠራም ሲል የነበረ አካል ነው። ዛሬ አብይ አህመድ አማራን ይጠላል ይለዋል። የአማራ ፍቅርም የላቸውም። በአማራ ስም የሚያገኙ ዶላር ነው ጥቅማቸው። ጥቅማቸው እሱ ነው። እዚህ አማራ ሰላም ካደረ አካውንታቸው ይደርቃል። መሳይ መኮንን ነው አማራን የሚወደው? ለአማራ ተቆርቁሮ ነው አብይ አህመድ ይሄ መንግስት እንደሱ ድቤ መታለት ሰው አለ እንዴ? ለአብይ አህመድ አፈንድዶ ድቤ መታ፣ በአናቱ ተዘቅዝቆ እግሩን እየሳመ አልነበር እንዴ? ፋኖን ሲሳደብ አልነበር እንዴ? መጀመሪያ እስክንድር ነጋ እብድ ነው ሲለው አልነበርም እንዴ? ይህንን አማራ short memory ካሌለው ይረሳል ብዬ አላስብም። አማራ መስፍን የአማራ ጠላት ነው ብሎ እኔን የሚጠላኝ አማራ የአእምሮ ህመምተኛ ነው። ጀዋርን ወዶ፣ ጸጋዬ አራርሳን ወዶ፣ ሕዝቅኤል ገቢሳን ወዶ፣ አሁን ያሉትን ዲያስፖራ ያሉትን ኦሮሞዎች ወዶ እኔን የሚጠላኝ አማራ ካለ እሱ የአእምሮ በሽታ አለበት። አማራ አይደለም ወይ?
አማራን አትናገሩ ወንድሞቻችን ናቸው ብዬ ሚኒሶታ ውስጥ እኮ ዋጋ ከፍዬ ተገልያለሁ ለስንት ዓመት። ዛሬ ጀዋር የአማራ ወዳጅ፣ አብይና መስፍን የአማራ ጠላት አይደል? ለማቅሽ ታጠኝ። እነሱ የኢትዮጵያ ጠባቂ፣ እኛ የኢትዮጵያ ጠላቶች፣ ኢትዮጵያ አፍራሾች። እኛ ኦሮሙማ አገር ተካይ፣ እነ ጀዋር ኢትዮጵያ ተካይ። እንዴ ኧረ ተው ፈሩ፣ ለቃላታችሁ ፈሩ። ሽምቅቅ በሉ ትንሽ እንኳን። ሽምቅቅ በሉ። አረ መስፍን ይሰማናል በሉ። አብሶ የኦሮሞ ኤሊቶች እኔ ፊት ቆማችሁ ኢትዮጵያ ብላችሁ ስም መጥራት ነውር ነው። መጀመሪያ ስህተት ሰርተናል። ትውልዱን አገሩን እንዲጠላ ሰርተናል። መስፍን ትውልዱን ኢትዮጵያዊነት ሲሰብክ እኛ አንተ የቄስ ልጅ ነፍጠኛ ብለን ሰድበነዋል። መጀመሪያ ተንበርከኩና ይቅርታ ጠይቁ። ከዛ ነው ተለውጣችኋል የምትባለው እንጂ በር ዘግታችሁ አሁን ኦሮሙማን ያቆም ነው ከአማራ ጋር ተባብረን አብይን ካልጣል አይሆንም። ከዛስ የሚለውን አይናገሩም። ከዛስ ኢትዮጵያዊነታችሁ ነው የምትቀጥሉት፣ ኦሮሚያን ነው የምትገነጥሉት የሚለውን አይናገሩም። የነሱ ዋና ግብ አብይን መጣል ነው። ከዛ አገር ብትፈርስ ብትቀጥል ደንታ የላችሁ። ጥላቻቸው ከግለሰብ አብይ አህመድ ነው። ኦሮሞ የገዛ ወንድሙን ጠልቶ ከሚጠላው ጠላት ጋር በሚጠላው ቋንቋ ሄዶ በወንድሙ ላይ ሲዶልት ስታይ እርግማን ነው ትላለህ። እርግማን ነው። አብይን ለመክሰስ የማይችሉትን አማርኛ እየተጋጋጡ የሚጠሉትን አማርኛ የአማርኛ ሚዲያ ላይ ሄደው አብይን ሲከሱ ይውላሉ። ከኦሮሞ ወንድሞች ጋር በኦሮምኛ ተግባብተ ተነጋግረ በገዳ ስርዓት ችግርህን ያልፈታ በአማርኛ ከዘመነ ካሴና ከእስክንድር ነጋና ከሀብታሙ አያሌና ከአማራ ጽንፈኛ ጋር ቁጭ ብለህ ችግርህን ትፈታና ኢትዮጵያን ታስቀጥላለህ። ከገዛ ወንድምህ ጋር መግባባት ያቃተ ከምትጠላው ሰው ጋር እንዴት አድርገህ ነው የምትግባባው? እንዴት አድርገህ በታሪክ በባህል ጨቁኖኛል ብለህ ስትሰብከው የኖርከው ጋር እንዴት ሆነህ ነው የምትግባባው? ኢትዮጵያ ሀገሬ አይደለችም፣ empire ናት፣ ስትገዛኝ የነበረች፣ ቅኝ ግዛት ስትገዛኝ የነበረች እያለ ዛሬ ምኒልክ ንጉስ ነው ብሎ ከሚፎክር ጋር እንዴት ነው የምትግባባው? ከአብይ ጋርና ከማርሻል ብርሃኑ ጁላ ጋር ያልተግባባ ዱኩማን ሁሉ። መልካም ጊዜ፣ መልካም ቆይታ።